በጣም ታላቅ መርሃ ግብር ነው። በእውነቱ በጣም በእጅጉ እናመሰግናለን። እኔም ደግሞ ስለ በገና ጥቂት ጉዳዮችን ላነሳ ወደድኩኝ። በተለይ የማነሳው ነጥብ በተለየ መልኩ ነው በገናን የማቀርብላችሁ።
በገናን ከሂሳብ ጋራ፣ በገናን ከሳይንስ ጋራ፣ በገናን ከፈውስ ጋራ፣ በገናን ከማዕድን ጋራ ነው በተወሰነ መልኩ አስተሳሰሬ ማሳያቸው የተወሰኑ ስላይዶች ናቸው። ሁሌ የምንሰማቸው እንዳሉ ሆኑ ደግሞ ከፍ ወዳለው ነገር መሄድ ይገባልና አንድ ነገር ጨመር ብናደርግ የሚል ሀሳብ በያዘ መልኩ ነው ማቀርብላችሁ። የመጀመሪያ ማቀርብላችሁ በገናና ሂሳብ የሚል ጉዳይ ነው። ሂሳብ ዓለም አቀፍ ቋንቋ ነው። ዜማም ዓለም አቀፍ ቋንቋ ነው። ስለዚህ በገና ራሱ ቀመር ነው። ቀመሩን ደግሞ ትንሽ ፈታ አድርጎ ማየት ያስፈልጋል። ምክንያቱም ዳዊት 10 አውታር ባለው በበገና አመሰግንሃለሁ ብሎ ቁጥር ከጠቀሰ ከቁጥር ጋር የተያያዘ ታላቅ ቀመርም ስላለው ነው። እንግዲህ በፊደላት ዓለም ወይም በአቅማራት ጉዳይ ስንነጋገር ሶስት ሀገራት ይጠቀሳሉ። በተለይ ወደ 7000 በላይ ቋንቋዎች አሉ። ከዛ መካከል ፊደል የቀረጹ ሀገራት በጣም ጥቂቶች ናቸው። ፊደላቸው ውስጥ ደግሞ ምስጢራዊ ቀመር የተዋሃዳቸው የዕብራይስጥ ፊደል፣ የጽር ወይም የግሪክ ፊደል እና የግዕዝ ፊደል ናቸው። ገማትሪያ ይባላሉ። እያንዳንዱ ፊደላት በውስጣቸው እንደ ነፍስ ቁጥር ተዋህዷቸዋል። እኔ ወደ 400 በላይ የዚህ ትምህርት ተማሪዎች አሉኝ በመላው ዓለም። ይሄ ትምህርት በጣም ከጂኦሜትሪ ጋርም የተያያዘ ነው። እያንዳንዱ ፊደል በውስጡ ቁጥር አለው። ቁጥሩ ደግሞ የሚገልጸው ታላቅ ምስጢር አለው እና በተለይ የዕብራይስጥ ነገር ስታዩ ወይም የግሪክ ነገር ስታዩ ወይም የግዕዝ ነገር ስታዩ ዝም ብላችሁ ንባቡን ብቻ ሳይሆን በውስጡ ያለው ቁጥር የሚገልጥላችሁንም ነገር ስትፈቱ ነው ምስጢሩ የምትረዱት። እና በገና በዕብራይስጥ ኔቤል ወይም ኪኖር የሚል ነገር አለው። በእኛ ደግሞ በገና የሚል ቃል ተሰጥቶታል። እና ኔቤልም ኪኖርም በገናም የራሱ የሆነ ቀመራዊ ነገር ስላለው ነው ያንን በተወሰነ መልኩ ማሳያችሁ። እንግዲህ የተለያዩ የበገና አይነቶች አሉ በእስራኤል። ይሄም የምታዩት እዛው ኢየሩሳሌም ያለ ነው። ይሄም በተመሳሳይ መልኩና ኔቤልም ወይም ኪኖር ወይም በገና ቀመሩ ቢሄድ ቢሄድ ቢሰላ ከ10 አያልፍም። ይህንን በተወሰነ መልኩ ላሳያችሁ። ለምሳሌ ይሄ ነ ነው፣ በዕብራይስጥ ነ ፊደል ነው። ይሄ ደግሞ ቤት ወይም በ ነው። በ ይሄ ላሜድ ነው፣ 30 ነው። አንድ ላይ ስደምሩ ስንት ይሰጣል? በገና 82 የሚል ቀመር ይሰጣል። እና 82ን እንደገና plus ስታደርጉት ስንት ይሰጣል? 10 ይሰጣል። ስለዚህ በዕብራይስጥ ወይም በዕብራይስጥ ጌማትሪያ ወይም ቀመረ ፊደል የኔቤል ኮዱ ስንት ነው ማለት ነው? 10 ነው። በእኛም ይሄ circle ትልቅ circle ነው። እያንዳንዱ ፊደል እስከ ፐ ድረስ ቀመር አለው። እዚህ ጋር 10 ይደርሳል። 20፣ 30፣ 40፣ 50፣ 60፣ 70 እያለ እስከ 800 ይሄዳል። ስለዚህ በቀመሩ እዚህ ጋር ስንት ነው? 2 ነው። ገ ደግሞ ጋሜል ነው፣ 3 ነው። ና ደግሞ እዚህ ጋር ይደርሳል፣ 50 ነው። ሲደመር ስንት ይሆናል? 55 ይሆናል። አሁንም ወደ አንድ ስትለውጡት ስንት ይሰጣል? 10 ይሰጣል ማለት ነው። ስለዚህ የዕብራይስጡም ኔቤል የእኛም በገና ቀመሩ ስንት ነው? 10 የሚል ታላቅ ቀመር አለው። ስለዚህ ዳዊትም በሁለት መልኩ ጠቅሶታል። አንደኛው 10 አውታር ባለው በበገና ዘምሩለት ይላል። 10 አውታር ባለው በገና ይላል። ስለዚህ 10 የሚለው እናያለን። ሁለተኛ ደግሞ ትንሽ ለየት ያለ አውታር ያለው በገና እናያለን። ይሄኛው አንደኛ ዜና መዋዕል 15 ከ20 እስከ 21 ላይ 8 አውታር ባለው በገና ይዘምሩ ነበር ይላል። ይሄኛው የስምንቱ አውታር ዝማሬ ትንሽ ከተለመደው ዝማሬ ወጣ ያለና
በምስጢር የተመላ ነበረ። ላይ ስታዩት በመሰንቆ ምስጢር ነገር ይላል። ተመልከቱ፣ ምስጢር ነገር ያዜሙ ነበር ይላል። ስማቸውን ይጠቅሳል። ከዛ በኋላ እንደገና ስማቸውን ከጠቀሰ በኋላ 8 አውታር ባለው በገና ይዘምሩ ነበር ይላል። ስለዚህ 10 አውታር ያለው የማመስገኛ አለ። ሁለተኛው ስንት ነው? 8። ስለዚህ 10 እና 8 በጣም የተሳሰሩ የተዋሃዱ የማመስገኛ መሳሪያዎች ናቸው። አውታሩ የሚሰጠውን የራሱን ንዝረት በኋላ በተወሰነ መልኩ ነግራቸዋለሁ። በእኛ ትምህርት 10ኛው ፊደል የ ነው። 10ኛው ፊደል ምንድን ነው? የ ነው። እዚህ ላይ በደንብ አድርጋችሁ ብትመለከቱት አ 1 በ2 ገ 3 ደ 4 ሀ 5 ወ 6 ዘ 7 ሀ 8 ጠ 9 የ 10።
ስለዚህ ይህን ስትመለከቱ እጅ ነው። ስንት ነው? እጅ ነው፣ የተዘረጋ እጅ ነው እንደምታዩት። ስለዚህ እጅ ደግሞ ሲዘረጋ ስንት ጣቶች አሉት? አረ ንገሩኝ ይዟችሁ። 10 ጣቶች አሉ። ስለዚህ ቅርጸ ፊደሉ እጅ ነው፣ ቀመረ ፊደሉም ጣት ነው። ከላይ ስትደርሱ ደግሞ መዳፍ ናት። ከእንደዚህ የተገለበጠች ናት፣ 20 ናት። ምክንያቱም 20 ጣቶች ነው ያሉን፣ ሁለት እግር፣ 5 5 5 5። ስለዚህ 10 አውታር ባለው በበገና አመሰግንሃለሁና በገና የምትደረድሩት በምናችሁ ታግዛችሁ ነው? በየ ወይም በእጃችሁ ታግዛችሁ ነው። ስለዚህ 10 አውታር 8 አውታርን በደንብ አድርገን ቀመሩን ለሁለት ብንከፍለውና ወደ ምስጢራዊ ትምህርት ትንሽ ሻገር ብንል ተያያዥ ነገር ነው። ለምሳሌ ከአዳም ከመጀመሪያው ሰው ጀምሮ እስከ ኖህ ድረስ ስንት አባቶች አሉ? 10 አባቶች አሉ። 10ኛው ኖህ ነው። ኖህ ነው። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ። 10ኛው ምንድን ነው? ኖህ ነው። በደንብ አድርጋችሁ አስተውሉ። አሁን ስንት አውታር አለ አይተናል? 10 አውታርና 8 አውታር አይተናል። ስለዚህ 10ኛው ትውልድ ኖህ ነው። ኖህ ደግሞ ከ8 ቀመር ጋር የተያዘ ነው። ምክንያቱም በመርከቡ ውስጥ ስንት ሰዎች አድርጎ ተርፏል? 8። ተመልከቱ፣ በደንብ አድርጋችሁ አስተውሉ። 10ኛው ትውልድ ኖህ ነው። እግዚአብሔር 10 ሲል እጁን ይዘረጋል ነው በትምህርቱ። ዮድ የማናዊ እጁን ይዘረጋና ኖህን መርከብ ውስጥ ይከተዋል። መርከብ ውስጥ ሲከተው ስንት ሆነው ይተርፋሉ? 8 ሆነው ይተርፋሉ ማለት ነው። ስለዚህ እንደ 10 አውታር እንደ 8 አውታር አድርጋችሁ ማየት ትችላላችሁ። ከዛ በኋላ እንደገና ከኖህ በኋላ 10 ስትጨምሩ 20ኛው ማን ይመጣል? አብርሃም ይመጣል ማለት ነው። አብርሃም ጋር ሲደርስም ደግሞ እንደገና ደግሞ 8 ነገር ያስገባለታል። ምንድን ነው ያስገባለት? ለምሳሌ አብርሃም የወለዳቸው ልጆች ስንት ናቸው? ስንት ናቸው? 8 ልጆች ናቸው የወለዳቸው። እንደገና ደግሞ ግዝረትን በስንተኛው ቀን ሰጥቶታል? በስምንተኛው ቀን ሰጥቶታል ማለት ነው። ስለዚህ 10 እና 8 በጣም በጣም በቅዱስ መጽሐፍ ላይ ሰፊ ትርጓሜ ያላቸው ናቸው። በተጨማሪ ደግሞ ስትመለከቱት ዳዊት፣ በገናው አባት ዳዊት ስንተኛ ልጅ ነው? ስምንተኛ ልጅ ነው። ስምንተኛ ልጅ ነው። 8 በጣም ሰፊ ትርጉም አለውና 10 8 10 8 አውታር በእነዚህ ውስጥ ሁሉ የሚመላለስ ጉዳይ ነው። እንደገና ሙሴን ስትመለከቱ አሁንም ጽላት ይሰጠዋል በእጁ ጽፎ ማለት ነው። በአጻብዐ እግዚአብሔር ይላል። ግን ውስጡ ላይ ስንት ቃላት አሉ? ንገሩኝ፣ ስንት ቃላት አሉ? 10 አሉ ማለት ነው። ስለዚህ እጃችንን ስንዘረጋ ሁላችንም ሁለት እጆች አሉን፣ ሁለት መዳፍ አለን። ስንት ጣቶች ላይ አሉ? 10 ጣቶች አሉ ማለት ነው። የሲና ሕግ ጣት ላይ ታትሟል የሚሉት ሊቃውንት ለዚህ ነው። ይሄ እንደ ፍቅረ እግዚአብሔር፣ ይሄኛው እጅ እንደ ፍቅረ ቢጽ ይሆንና አሁን በገናው ላይ እንዳሉት ዳርና ዳር እንደምትመስሉት አውታር ማለት ነው። መዳፎቹ እንደ ጽላት ታይተው ጣቶቻችን እንደምን ይቃሉ? እንዳስሩ ቃላት ማለት ነው። ስለዚህ የሙሴ ሕግ ጣት ላይ የክርስቶስ ሕግ ልብ ላይ ተቀርጿል ይባላል በሊቃውንት ትምህርት። ስለዚህ ይሄ ነው እና የማመስገኛ ነገሮችን በደንብ አድርገን ማወቅ መረዳት ያስፈልጋል። አሁን 8 አውታር ባለው ምስጢራዊ ነገር ያመሰግኑ ነበር ይላል። 8ም ስትመለከቱት ትንሽ ለየት ያለ ቁጥር ነው። ቀመር 8 ለምሳሌ ስንት ዕለታት አሉ? 7 ዕለታት አሉ። በደንብ እናስተውል። የበገና ዝማሬ ከዚህ ዓለም አልፎ ወደዛኛው ዓለምም የሚሸጋገር ነው። ምክንያቱም መላእክት በበገና ሲያመሰግኑ ባለራእዩ ዮሐንስ ጽፎልናል በወዲያኛው ዓለም። ስለዚህ አሁን ምንድን ነው 7 ዕለታት እግዚአብሔር ፈጥሯል ከእሁድ ጀምሮ እስከ ቅዳሜ። ስለዚህ ቅዳሜ 7 ብለን ሰንበት ብለን 8 ማለት ሲገባን እንደገና እሁድ አንድ እንላለን። ለምንድን ነው የሚያመለክተው? 8 ከዚህ ዓለም ውጭ ያለውን ዘላለማዊ ሕይወትን ስለምትወክል ነው። በደንብ እያስተዋላችሁ ነው። ከዚህ ዓለም ውጭ ያለው ስምንተኛው ሺህ ሲባል ሰምታችሁ ታውቃላችሁ። ስምንተኛው ሺህ ሲባል ብዙ በቀመሩ ትምህርት ውስጥ እንትን ያላሉ ሽብሩን ብቻ ነው የሚያዩት። ግን በእኛ ትምህርት ስምንተኛው ሺህ ማለት ይህ ዓለም አልፎ የሚቀጥለው ሕይወትን ይወክላል፣ ሕይወትን ይወክላል። ስለዚህ ስምንተኛው ሺህ ይባላልና 8 ትንሽ ለየት ያለ ቀመር ነው። 8 ከዚህ ዓለም ውጭ የወጣ ነው። ደግሞ ከፈለጋችሁ ከአዳም ጀምሮ ልክ ስምንተኛው ትውልድ ጋር ስትደርሱ ማንን ታገኙታላችሁ? ማቱሳላ። ሰባተኛው ሄኖክ ነው። 7 ፍጹም ስለሆነ ሰባተኛውን ትውልድ ሄኖክን ከዓይነ ሞት ይሰውረዋል። ስምንተኛው ላይ ሲደርስ ግን 8 የሕይወት ቀመር ስለሆነ ማቱሳላ ብቻ በብቸኝነት 969 ዓመት ሰጥቶታል። ስርዓት ያለው ነው ያ ዓለም እና ይሄ ዓለም በስርዓት የሚጓዝ እንጂ ዝብርቅርቅ አይደለም ማለት ነው። ስደምሩት አሁንም ሰነጥቁት 24 ይመጣል። 24 ደግሞ የስምንት ስምንት ስምንቶች ውጤት ነው። ትንሽ ለየት ያለ ነገር ነው እና እንድታስቡት ማለት ነው። 10 ለምሳሌ 10 ህዋሳት አለው። ለምሳሌ 22 የእግዚአብሔር ስሞች አሌፋት አሉ። 10 ደግሞ ህዋሳት አሉ። 10ሩ ማለት ህዋሳት አምስቱ አፋዊ፣ አምስቱ ውሳጣዊ፣ 10 ደረጃዎች አሉ። የብቃት ደረጃዎች 10 steps ከጽማዌ እስከ ከዊነ እሳት፣ እሳት እስከ መሆን። ስለዚህ እያንዳንዱ አውታር ሲነዝር ሲመታ እነዚህን የብቃት ደረጃዎችን ከመውጣት ከመውረድ ጋር እንደ ያዕቆብ መሰላል አድርጋችሁ ማሰብ መረዳት ያስፈልጋል። ስምንቱ አውታር ግን ከዚህ ዓለም ውጭ ያለው በአርያም የሚደረገውን ምስጋና የሚወክል ነው። ሁለተኛው የምናየው በገናና ፈውሱ ነው። በገናና ፈውሱ እንዴት እንዴት ይታያል የሚለውን በአጭሩ እስቲ እንመልከት። እዚህ ጋር ትልቅ የቅዱስ መጽሐፍ ጥቅስ አለ። ከእግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ ዳዊት በገና ይዞ በእጁ ይመታ ነበር። በምኑ እጅ? እጅ ስንት ጣቶች አሉት? 10። ሳኦልንም ዮድ ማለት ነው። ሳኦልንም ደስ ያሰኘው ያሳርፈው ነበር። እዚህ ጋር ምን ይላል? ንገሩኝ እስቲ። ደስታ። ይሄን በደንብ እወቁት። ቀጥሎ ምን? እረፍት። ዝም ብላችሁ ፈውስ አይደለም። አንድ ደስታ ይሰጣል፣ ሁለተኛ እረፍት ይሰጣል። ይሄ ከሰውነት ስርዓት ጋር የተያያዘ ነው። ከዛ በኋላ ደግሞ ሶስተኛ ክፉ መንፈስም ከእርሱ ይርቅ ነበረ። Evil spirit ኦችን፣ demons ን፣ አጋንንትን ማውጣት ይችላል ማለት ነው። ሶስት ደረጃዎች አሉት በገና በጥቅም ደረጃ። ቅዱስ ቅላጼ የሚባሉ ነገሮች አሉ። በነጮቹ solfeggio frequency ይባላሉ። ከ174 ኸርትዝ እስከ 963 ኸርትዝ ያሉ ናቸው። እዚህ ጋር በጣም ወሳኝ ነገር ነው የምነግራችሁ። ለምሳሌ የድምፅ ኃይል በቤተ ክርስቲያናችን ወይም በኢትዮጵያ ሊቃውንት በሶስት መልኩ ነው የሚታየው። አተርጋዎን፣ አትሪኮን፣ ቦርፎሪኮን የምንላቸው የድምፅ ንዝረት አይነቶች አሉ። እንደ በገና ካሉት የሚወጡ ከሰውም የሚወጡ። ስለዚህ እያንዳንዱ ነገር ኃይል ነው። ኃይል ደግሞ ምን አለው? ይንቀሳቀሳል፣ ዝውተራ አለው። ያ ደግሞ በምን ይለካል? በኸርትዝ ይለካል። ድግግሞሹ frequency ይባላል። እና አንድ ነገር ሲመታ የሚሰጠው ድምፅ ተጽዕኖ አለው። አዎንታዊና አሉታዊ ተጽዕኖ አለው። ለምሳሌ ልክ እንደ ዳዊት አይነት ሳኦልን እዚህ ጋር ተመልከቱ፣ የሚያሳርፍ ደስ የሚያሰኝና መናፍስትን የሚያባርሩ በአእምሯዊ አካላዊና መንፈሳዊ ጤንነት ላይ ተጽዕኖ ያላቸው ኸርትዞች እነዚህ ናቸው። አሁን ያለው ሳይንስ ግን ይሄን ለውጦታል። ትንሽ distraction አለው። ለምሳሌ ሙዚቃ ትሰማላችሁ፣ ሰምታችሁ ከሰማችሁ ማለት ነው፣ ይቅርታ፣ ሰሙና ከሳምንት በኋላ ልሰለቹት ትችላላችሁ። ለምንድን ነው የምሰለቹ ሲባል frequency ውን ቀይረውታል፣ ማለትም ኸርትዙን ቀይረውታል። 440 ስታንዳርድ ሆኗል። የጥንት ግን ከዚህ እንትን የወጡ ናቸው፣ ከዚህ ልኬት። ለምሳሌ የ solfeggio frequency እነ ሳኦል ይፈወሱበት ደስ ይሰኙበትና ያርፉበት የነበረው የዜማ ስታንዳርድ ነው። ለምሳሌ ግሪጎሪ አንደኛ ይሄንን አዘጋጅቶታል። አሁን ቅርብ ላይ፣ ቅርብ ሳይሆን ያሬድ በተነሱበት ዘመን አካባቢ ትንሽ አለፍ እንዳለ ማለት ነው። እና ለዮሐንስ መጥምቅ የቀረበ ውዳሴ አለ እና ይሄ ውዳሴ በዚህ አይነት የቀረበ ነው። ዩቲ ሬ እዚህ ጋር ሚ አለ፣ ፋ ሶ ላ። እነዚህ እንግዲህ በኋላ በዚህ ተለውጠዋል። እነዚህ ታውቁታላችሁ። በዚህ ቅዱስ ያሬድ ዜማ ትምህርት ቤት ውስጥ ያላችሁ ዶ ሬ ሚ ፋ ሶ ላ፣ ይሄ ዶሚኒኮ ጌታ ማለት ነው። ለዮሐንስ መጥምቅ ነው የቀረበው ዜማ እና ይሄ ነገር በኋላ ሲተዋወቅ እነዚህ ነገሮች አሉ። እስቲ እንለፋቸው። ይህም ቀመረ ፊደል ተጠቅሞ ነው ከጠፋ በኋላ ልኬቱን ያወቀው እና ቀመርን ማወቅ የጠፉ ልኬቶችን ልታውቁ ትችላላችሁ። እነ ዳዊት ሳኦል እንዴት ፈወሰው በምን አይነት ልኬት ነው ስትሉ ቀመር መጠቀም ግድ ይላቸዋል ነው። አለበለዚያ access ማድረግ አትችሉም። እና በኋላ ይሄ ሄደ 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 ይሄ እና ጥቅሙም እዚህ አካባቢ ላይ ታትሞ ወጣ። ሲታተም ደግሞ እዚህ ጋር አንድ ጉዳይ መጣ ማለት ነው። የድምፅ ዝውተራ በጤና ላይ ከባድ መዘዝ አለው። አንዳንዱ ይፈውሰሃል፣ አንዳንዱ በሽተኛ ያደርጋቸዋል። አንዳንዱ ዳዊት ሲደረድር ሳኦልን ደስ እንደሚያሰኘው ደስ ያሰኛቸዋል። አንዳንዱ ድምፅ ደግሞ በጣም ያሳዝናቸዋል። አንዳንዱ ስሜታዊ ያደርጋቸዋል። አንዳንዱ ደግሞ እንድትረጋጉ ያደርጋል። Frequency ው high pitch ኡ low pitch ኡም ቢሆን ግን በውስጡ ያለው ዋናው የድምፅ ኃይሉ ግን በጣም ወሳኝ ነው፣ ወሳኝ ነው። ለምሳሌ አሸዋ አካባቢ ይሄን ይከፍቱለታል። ይሄን ኸርትዝ እና ተመልከቱ፣ የሚሰራው ጂኦሜትሪ ተመልከቱ እስቲ። ይሄ ማለት አንድን አሸዋ ቅርጽ ከሰጠ በዚህ መልኩ ድምፅ፣ እናንተም ቤታችሁ ሞክሩ፣ አሸዋ አድርጋችሁ መለካት ትችላላችሁ። እኔ ቤቴ ያለ እንደዚህ አይነት መለኪያዎች ኸርትዞች ስላሉ ሁሌ የማያቸው ነገሮች ናቸው። እና የተለያየ geometrical pattern ይሰጣል። ስለዚህ ውሃ ላይም ብትከፍቱና molecular structure ኡን መመልከት ብትችሉ በጣም አንዳንዱ በጣም አስፈሪ የሆነ structure ይሰጣል፣ አንዳንዱ ደግሞ በጣም የሚገርም ክሪስታል ይሰጣል። So እኛም 70%ኣችን ውሃ ስለሆነ ድምፁ ሲሰማ ደማችንን በዛ መልኩ ነው። አንዳንዴ ጤነኛ ወይም ዳዊት ለሳኦል ሲደረድር ደስ ያሰኘው ያሳርፈው እንደሆነ አንዳንዱ ያስደስታል፣ አንዳንዱ ያሳርፋል፣ አንዳንዱ ያበሳጫል፣ ያናድዳል ማለት ነው። ስለዚህ ይሄ በጣም ወሳኝ ነው። ለምሳሌ ይሄን ኸርትዝ ተመልከቱ። 174 ኸርትዝ እያንዳንዱን ወደ አንድ digit ብትለውጧቸው ከ3 ከ6 ከ9 አያልፉም ቀመራቸው። በጣም ይሄ ወሳኝ ነው። የኢትዮጵያ ፊደላት በሙሉ በ3 በ6 በ9 ምህዋር ውስጥ የሚመላለሱ ናቸው። እና ኒኮላ ቴስላ የሚባል አንድ ትልቅ ብዙ ፓተንት ያለው ሳይንቲስት የሶስትን የስድስትን የዘጠኝን የቀመር ቁልፍነት ካወቅ የአጽናፈ ዓለም እንትን ቁልፉ ይኖርሃል ይላል። So ይሄኛው ኸርትዝ ብንሰማ ህመምና ጭንቀትን ያስወግዳል። ይሄኛው ኸርትዝ ህብረ ሕዋሳትንና የአካል ክፍሎችን ይፈውሳል። ይሄኛው ደግሞ ሲመታ ፍርሃትን ያስወግዳል። በአንጻሩ ደግሞ የሆነ ሌላ ኸርትዝ ብከፍትላችሁ ልባችሁ ሊሸበር ይችላል ማለት ነው። በጣም ወሳኝ ጉዳይ ነው። ይሄ ደግሞ ኸርትዙ አሉታዊነትን ያስወግዳል። ይሄ ደግሞ ዲኤንኤ ይጠግናል፣ አዎንታዊ ለውጥን ያመጣል። እነዚህ በሙሉ እኔ ቤት አሉ። አንዳንዴ እሰማቸዋለሁ ደስ ሲሉኝ ማለት ነው ስፈልጋቸው። እነዚህ ደግሞ ይሄ ሲሰማ ፍቅር፣ ርኅራኄ ያመጣል። ይሄኛው ደግሞ ውስጥ ያለውን toxic የሆነ መርዝ ነገር ከገባ ያወጣል። በቀላሉ ለምሳሌ ውሃ ታመጡና ይሄን ለማየት አንድ ብርጭቆ ውሃ ታመጣላችሁ። ውሃ ትሞሉትና ለምሳሌ ኸርትዙ እንደዚህ መታችሁ ውሃ ውስጥ ስትከቱት ውሃው በጣም ተፈናጥሮ ይወጣል። በተመሳሳይ መልኩ ደማችንን እንደዛ ነው የሚያደርገው ውስጣችን ሲገባ ድምፁ። ይሄ ደግሞ ማስተዋልን ያነቃቃል፣ በተለይ በህዋስ ደረጃ ኃይልን ያሳድጋል። ይሄ ደግሞ ከፍተኛ ተመስጦ ያመጣል። እኔ በእርግጠኛነት በገናውን frequency ውን ብንለይ ከዚያ አያልፍም። በዚህ ውስጥ ነው የሚመላለሰው እንጂ በፍጹም 440 ኸርትዝ ሊሆን አይችልም፣ አይሆንም። Modern ኡ የሙዚቃ እንትን ወደዛ ነው ስታንዳርድ አድርጎ ነው የለወጠው። በዚህ ከፍተኛ ተቃውሞ አለ። ዛሬ በዓለም አቀፍ ውስጥ በጣም ጭቅጭቅ አለ። ምክንያቱም ፕሮፌሰሩ ጃፓን ላይ ለውሃ ነው እንትን የከፈተላቸው፣ ኸርትዝ ሲከፍትላቸው አንዳንዱ ውሃ በጣም አስቀያሚ ክሪስታል ነው የሰጠው፣ አንዳንዱ ውሃ ደግሞ ቆንጆ ክሪስታል ሰጠና 440 ኸርትዝ distract የሚያደርግ ነው እና ትንሽ molecular structure ኡንም የማዛባትና ክሪስታሉን የማበላሸት፣ ይሄ ሲከፈት ግን ክሪስታሉ የማማር ሆኗል። ስለዚህ ዓለም አቀፍ አሁን እኔ እንደውም በገና ባይነካካ እላለሁ። እስካሁን የቤተ ክርስቲያን ዜማ የቆየው የነካካው የለም። ማህሌቱም ማህሌት ነው። ግን የሆነ ነገር ብናስገባ እንደ ፒያኖ ምናምን ነገር ብናስገባ ትንሽ ቆይቶ የሚያስቀድስም ይጠፋል፣ ያሰለቻል። ኸርትዙ እንድትሰላችሁ የሚያደርግ ነው። ይሄ ግን ለምሳሌ ማህሌት ከምሽቱ 1 ሰዓት ላይ እንቆማለን። ለምሳሌ ቤተ ክርስቲያን ማለት ነው። ሌሊቱን ሙሉ እየጮህን ነው የሚል እግዚአብሔር ያሳያችሁ። ግን አንደክምም። ለምን አንደክምም? ይሄን ታውቃላችሁ? ውሃም አንጠጣ ማለት አሁን አንተ ስብሰባ ተሰብስበን ስንት ውሃ ጠጥታችኋል እዚህ ደክሟችሁ። ያ ግን አይደክምም። ምንድን ነው የሚወጣው? ይሄ ቅላጼው በጣም ኃይል የሚሰጥ ነው፣ ዲኤንኤን እንትን የሚል። በአንጻሩ ደግሞ የሆነ ሙዚቃ 440 ብትሰሙ ኸርትዝ በቃ ስልችት፣ በሳምንት አንድ ክሊፕ፣ በሁለተኛው ሳምንት ሌላ clip፣ originality ውን ያጣል ማለት ነው። የጥንቶቹ ግን በጣም በጣም ልዩና ከተፈጥሮ ጋር የተዋህዶ የተሰናሰሉ ናቸው። በገናና ኮከብ እስቲ በሉ። እና በገና ደርዳሪዎች ደግሞ አሁን ኮከብ ላይ ላወጣችሁ ነው። የኮከብ በገና እንዳለ ታውቃላችሁ? ሰማይ ላይ የኮከብ በገና አለ። ራሱ በገናው በሰማይ 88 constellations አሉ። የምታውቁት ጉዳይ ነው። ብዙ ጊዜ እንነጋገራለን። ሊራ የሚባል ኮከብ አለ። ሊራ በገና ነው። በገና ነው። በጥንቱም ግናሶር ወይም ነሻር ይባላል። እንደ ንስር ማለት ነው። በጣም ከፍታ ያለው ይሄ ነው። በሰማይ ላይ እንዲሆነ ይታያል። በገና ደርዳሪዎች እስቲ እናንተ ቀጠሮ እንይዝና አንድ ቀን ቤት መታችሁ አሳያችኋለሁ። ከዋክብቱን ራሱ ሊራን ማለት ነው ሰማይ ላይ እና በጣም የሚገርም በገና ነው እና ሊራ ይባላል። ሊሬ ይሉታል። በጣም nebula ም አለው፣ ኮከብ የሚወለድበት area ነው። እንዲህ ሆኖ ይታያል በሰማይ ላይ ይወጣል። በተለይ በነጭና ሰማያዊ ኮከቦች አሉት። እቺ ቬጋ አውታሯን መወጠሪያዋ ቦታ በጣም ደማቅ ናት። ቬጋ ትባላለች። ቬጋ ትባላለች። በሰማይ ላይ እንዲሆነ ብዙ አይነት ቅርጾች አሉ። ሲወጡ እንደዚህ ሆኖ ነው የሚታየው እና ራሱ እግዜር አስቀምጦታል ላይ እና ብዙ አይነት ነገሮች አሉ እና ይህ ማመስገኛ መሳሪያ እንደ ንስር ይታያል። ምክንያቱም ንስር ከፍ ያለ እንደሆነ ይሄም ምስጋናው የሚያደርግና ወደ ላይ ወደ አርያም የሚወጣ ስለሆነ አስቀምጦታል ራሱ ባለቤቱ ሰማይ ላይ እና ብታዩት ጥሩ ነው። በአይን ይታያል by the way ይሄ በሰማይ ላይ ሲወጣ እና 88 constellations አሉ። መንፈሳዊ ምስጢር አላቸው። ምክንያቱም ሰማያት የእግዚአብሔርን ክብር ይናገራሉ። አንዱ ምስጢር ግን የበገና ምስጢር ነው። ስለዚህ ኮከብ የምናይ ሰዎች ስለ በገና የምናውቀው ሊሬን አይተነው ነው። ሰማይ ላይ በገናው ራሱ ሲደረግ ይታያል። ቬጋ ብርታ እና በጣም ነው የምትደነቁት። ይሄ በአይን የሚታይ ነው። በአይን የሚታይ ነው። ደማቁ ቬጋ ማለት መወደስ አለበት ማለት ነው። ራሱ ትርጉሙ እኮ ነው የኮከቡ ስም መወደስ አለበት ይላል። አንደኛው ደግሞ ሱላፋት የሚል ኮከብ ውስጡ አለ። ከፍታ ወይም ማዕረግ የሚል ትርጉም አለው። ስለዚህ እያንዳንዱ stars ብዙ ምስጢር አለው። አንዱ የበገና ምስጢር ነው። ስለዚህ ምናልባት የመርሃ ግብሩ አዘጋጆች የተወሰናችሁ ይሄ የሚታይበት ጊዜ ተቀጣጥረን በገናውን በአየር ላይ እናየዋለን፣ ህዋው ላይ ማለት ነው። ይሄ ማወቅ ያለብን ነው። ይሄ ማለት ነው እንደዚህ ነው። እሺ፣ በገናና ሳይንስ ትፈልጋላችሁ ወይስ እናቁም? እሺ፣ በገናና ሳይንስ ይሄ በጣም ትልቅ ሳይንስ ነው። በጣም በገና ደርዳሪዎች ይሄን ነገር ሳትደረድሩት እንደማትቀሩ እምነት አለኝ። ምንድነው? እግዚአብሔር ወልድ በመጣ ጊዜ ከሰማየ ሰማያት ለካሳ እንበለ ዘርአ ብእሲ እንደ ንብና እንደ አሳ። ሁሌ ስትሰሙት ምንድን ነው ይሄ ነገር፣ ምንድን ነው ንብ፣ ምንድን ነው አሳ ብትሉ እጅግ እጅግ የረቀቀ ሳይንስ ነው። የሚገርማችሁ በጣም የረቀቀ ሳይንስ ነው። ለምሳሌ ህዝባውያኑም በፍቅር መግለጫ እንትን ሲሉ እንደ አሳ በጥላ እንደ ንብ በድምጥ እኔ አንቺን አርግዤ ተይዣለሁ ምጥ ይላል። ፍቅሩ የጸናበት ይመስላል። የጸናበት አፍቃሪ ነው። Okay፣ እዚህ ጋር ምንድን ነው? ጽንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ፣ እንደ ንብ ያለ ሩካቤ፣ ያለ ነው፣ ያለ አይደለም፣ ያለ ሩካቤ ወይም ሩካቤ ሳይኖር ከቃል ድምፅ የተገኘ ጽንስ ብላችሁ ስትሄዱ እዚህ ላይ ሳይንስ ላይ ትገባላችሁ። ይሄ በጣም በባዮሎጂ ትልቁ ሳይንስ ነው። ሰዎች በዚህ ከፍተኛ ሽልማት አግኝተውበታል። Parthenogenesis ይባላል ይህ ሳይንስ። Partheno ማለት genesis ልደት ማለት ነው አይደል? Genesis ልደት፣ በእንግሊዝኛ ዘፍጥረት የምንለው Genesis ነው የምንለው። Partheno ማለት ድንግልና ማለት ነው። Genesis ማለት ፍጥረት። ስለዚህ virgin birth ወይም ከድንግል የሚወለድ ልደት ይባላል። ይሄ ፍቺው ዘር ሳይኖር እንበለ ዘር ያለ ወንዴ ዘር የሚፈጠር ጽንስን ያሳያል። Parthenogenesis ይባላል በባዮሎጂ ትምህርት። እዚህ ላይ ለምሳሌ አንደኛው በንብ ላይ የሚከሰት ነው። ተመልከቱ። Parthenogenesis ወይም ዘር አልባ እርባታ ያለማ እንቁላል unfertilized egg ወደ ወንድ ድሮን ንብ በመለወጥ በንቦች የሚታይ የመራቢያ አይነት ነው። ይህ ዘር አልባ የሆነ የመራቢያ መንገድ በተፈጥሮ ይከሰታል። በዚህ መልኩ ይገለጣል። በጣም ይገርማል። በጣም ይገርማል። ትልቅ ሳይንስ ነው። ግን በዚህ ጽንስ ንቦች ይራባሉ። Parthenogenesis። ሌላው ደግሞ በአሳ አንበሪዎች የተለመደ ነው ዘር አልባ ጽንስ። ለምሳሌ hammerhead፣ black tip፣ white spotted bamboo፣ እነዚህ የሻርክ ዝርያዎች ምንም ሳይገናኙ ጸንሰው ይገኛሉ። አንዳንዴ ሴቶቹ ለብቻቸው ይገርማል። ይሄም በዚህ አንጻር የሚታይ ነው። እጅግ የሚገርም ነው parthenogenesis። ይህን ሳይንስ ዓለም ያወቀው መቼ መሰላችሁ? አሁን ነው። በስንት? በ1720 እስከ 1793፣ ከ1811 እስከ 1906 ጆን ዲዜርዞን እና ቻርልስ ቦኔቴ፣ ይሄ ማለት ቻርልስ ቦኔቴ ይሄን አውቀዋል ተብለው ትልቅ ሽልማት ተሸልመው ዛሬ ሳይንስ መዝግቧቸዋል። በገና ደርዳሪዎች ይህን ቢሰሙ ይበሳጩ ነበር። እነሱ ቀድመዋቸዋል ማለት ነው። እና አባ ጊዮርጊስ በጣም የሚገርም እኮ ነው። እግዚአብሔር ልጅ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንደ አሳ። በገናና ማዕድን፣ አንድን ነገር ኃይል መጨመር ትችላለህ። ለምሳሌ ኃይልን መጨመር ምንድን ነው? ባለው ላይ ከፍ ማድረግ፣ ከፍ ማድረግ፣ ከፍ ማድረግ፣ ድምፁን ስትጨምረው ከፍ እንደሚል በገናን ደግሞ ከፍተኛ energy እንዲያገኝ የሚያደርጉት ደግሞ የሊቃውንት እውቀት አለ። ትንሽ እሱን share አድርጋችሁ። እነዚህ በጣም ትልቅ ጉዳዮች ናቸው። መራሁተ እብን ይባላል። እብነ ሐሪክ፣ ህልቀተ ንጉስ፣ ማኅተመ እስክንድር፣ መራሁተ ገነት የሚባሉ አንድ ሁለት ሶስት አራት አምስት ግን የአንድ ስሞች ናቸው። ግን አንዳንዴ የተለያየ ነገር አላቸው። እነዚህ የከበሩ crystals ለምሳሌ አውታሩን እንትን ትሉታላችሁ አይደል? በደንብ ድምፅ እንዲያወጣ ትወጥሩታላችሁ። በተመሳሳይ መልኩ እንጨቶቹንም ታስተካክላላችሁ። የበለጠ ደግሞ tone ኡ ከፍ እንዲል ደግሞ የምታረጉት እንደሆነ በተለይ በዜማ መሳሪያዎች ላይ ማዕድናት አንዳንዴ ይገባሉ።
እነዚህ ማዕድናት ከፍተኛ energy ያላቸው ናቸው። ለምሳሌ ይሄ የሊቃውንቱ ጽሑፍ ነው። ከበረሃ ባለ ቦታ ክረምት ውሃ ውስጥ ይዞ ከሚደርቅ ወንዝ ውስጥ ፈልገው ያገኙታል። ይሄንን ማዕድን ቅርጹ ይሄን ይመስላል። የሰው ጭንቅላት የሚመስል ነው። ክቡር ድንጋይ ነው። በጣም የከበረ ክሪስታል ነው። አረንጓዴ ነው። ውስጡ ሲወቀር ቀይ ቀለም አይነት ይመስላል። ማታ ማታ ግን እንትን ሲሉት light ያወጣል። ቦግ ልምማል ብልጭ እንደ decoration አይነት light ነው የሚያወጣው። ከፍተኛ ማዕድን ነው። ስዕለ ብርሃን ዘንስር ይባላል። አብዛኛው በገና የጥንቶቹ ላይ ንስር ነገር አይታችሁ ከሆነ አላቅም፣ ነሻር የሚሉት ለዛ ነው በገናውን እና ስዕለ ብርሃን ዘንስር አለበትና ሲቀርጹት መቀረጽ ይችላል በዚህ ደረጃ ይህን ድንጋይ ማለት ነው። ለምሳሌ አንድ ታሪክ እዚህ ላይ ያነበብኩት አስቄጥስ ላይ አባ እንጦንስ አርፈው በኋላ አባ መቃርስ ሲተኩ መልአክ ራሱ ልክ ህቡዕ መነኮስ መስሎ መጥቶ ይህን ድንጋይ እንዳሳያቸው ያው ይታወቃልና በጣም ኃይለኛ ነው። እንደ ንስር አድርገው ይቀርጹታል። ሲቀርጹት ለምሳሌ ነጋሪት ጋር አብረው ይቀርጹታል። መለከቱ ላይ እንዚራ፣ እርጋኖን በገና ውስጥ አድርገው ሲቀርጹት በጣም ድምፁ ከፍተኛ ነው እዚህ ጋር እና ከሩቅ ድረስ ሊሰማ ይችላል። ድምፁም የሚያርድ ይላል፣ የሚያስፈራ ግርማ ያለው ይሆናል ይላል። ይሄ ማለት ይህንን የጻፈ ነው። ስለ እስክንድር በዚህ እንዴት አድርጎ ጎግና ማጎግን እንዳሰራቸው የሚገልጽ የብራና መጽሐፋችን ነው። Okay፣ ምን ይላል? ንጉሥ እስክንድር ይህንን አድርጎ ይህን ማዕድን አድርጎ ጎግና ማጎግ ወይም ሰበዳአት የሚባሉ አስፈሪ ፍጡራንን ለማባረር ወደ ምድር መጥተው ጥፋት እንዳያደርሱ በዚህ ድንጋይ ድምፅ እንዲሸሹ በዚህ እንደዘጋባቸው ሊቃውንት ጽፈዋል። እና ምንድን ነው ያደረገው? በገናው ላይ፣ ነጋሪቱ ላይ፣ መለከቱ ጋር ይሄን ማዕድን ጨምሮ ቆልፎታል ነው። እና ድምፁ ሲወጣ በጣም ስለሚያስደነግጥ እነዚህ ካልዕ ፍጥረት ሲሸሹ ይኖራሉ ነው። መጨረሻ ላይ ያው የሚወጡበት ጊዜ እንዳለ ይነገራል። በዚህ መልኩ ስለዋቸዋል። ብራናው ላይ ነው ያገኘሁት እንዳለ አስፈሪ ፍጡራት ናቸው። ግን ተመልከቱ እዚህ ላይ ምን አድርጓቸዋል ማለት ነው። እነዚህ ማዕድናት አድርጎ ዘአጽዎም ዘግቶባቸዋል በቁልፍ ነው። ይህም እንደዚህ አድርጎ ነው የሰራው እና በራሳቸው ጊዜ መጮህ የሚችሉ ናቸው። ይሄ ነገር ለምሳሌ እናንተ እየገረፋችሁት ነው የሚጮኸው። ያ ከሆነ ግን በራሱ ጊዜ ኃይል እየሰጠው ያለማቋረጥ ይጮሃል አይነት ነው። ስለዚህ በገናም በተለየ መልኩ ብታዩ በጣም ከፍ ያለ ነገር ነው። ለዚህ ነው ሲመታም ነፍሳችን ትንሽ ረፍት ደስታ የሚሰማት፣ ትንሽ ሳይሆን በብዛት ተመስጦ እንደገና ደግሞ በሽታም የሚርቀው ማይሰለቸውም ለዚህ ነው። ስለዚህ ይሄ ነገር ትንሽ ከምናስበው ነገር በላይም ከፍ ያለ በምድር ብቻ ሳይሆን በሰማይም ደግሞ መላእክት ይዘውት የታዩት ትልቅ ነገር ስለሆነ ከምድር እስከ ሰማይ የተሰናሰለ ነው። ስለዚህ እያንዳንዱን አውታር ስትቃኙት ነፍሳችን አስሩ ሕዋሳታችን ይነቃል ማለት ነው። ድው ሲል የሚወጣው ንዝረት እንግዲህ አምስቱን ብቻ ሳይሆን አስሩንም ሕዋሳት አንቅቶ ወደ ከፍታ ልዕልና ውስጥ ሊወስድ ስለሚችል የተመስጦ የዜማ መሳሪያ ነው። ይሄን ነገር ለማሳደግ የምትጥሩት ጥረት በእጅጉ የሚበረታታና ታላቅ ኢትዮጵያ ካላት ሀብት መካከል አንዱ የበገና ሀብቷ ስለሆነ ይህንን ሀብቷን ደግሞ ለሚቀጥለው ትውልድ እንድታሻግሩ አደራ እላለሁ። ወስብሐት ለእግዚአብሔር። እግዚአብሔር ያክብርልን።